ኬንያ ከኢትዮጵያ ጋር በምትዋሰንበት የድንበር ግዛቶቿ ላይ ባሉ የኦሮሞ ነጻነት ሰራዊት ታጣቂዎች ላይ ያነጣጠረ ወታደራዊ ዘመቻ መጀመሯን አስታወቀች። የባሏን ኩላሊት አግባብታ ያሸጠችው ህንዳዊት ከሽያጩ የተገኘውን ገንዘብ ይዛ ከአዲስ ፍቅረኛዋ ጋር ጎጆ መቀለሷ ተነገረም። ኢሲዮሎ ግዛቶች ላይ ወንጀሎችን ማስወገድ የተሰኘ ከፍተኛ የጸጥታ ዘመቻ ባለፈው ወር ታህሳስ 25 2017 መጀመሩን ገልጿል። እነዚህ የሰሜን ኬንያ ግዛቶችን ታጣቂ ቡድኑ ድንበር ዘለል የወንጀል ድርጊቶችን ለማሳለጥ የሚጠቀምባቸው ናቸው ሲል የኬንያ መንግስት ብሔራዊ የፖሊስ አገልግሎት ሰኞ ጥር 26 2017 ባወጣው መግለጫ ወንጅሎታል። የኢትዮጵያ መንግስት በሽብር ቡድንነት የፈረጀውና ሸኔ እያለ የሚጠራው የኦሮሞ ነጻነት ሰራዊት በኬንያ ግዛቶች ውስጥም ህገወጥ የማዕድን ማውጣትን ጨምሮ ሌሎች ህገወጥ ድርጊቶች እየፈጸመ ነው ስትል ኬንያ ወንጅላለች። የኬንያ ብሔራዊ ፖሊስ ቡድኑን በተለያዩ ህገወጥ የጦር መሳሪያ፣ አደንዛዥ እጾች ዝውውር፣ ህገወጥ የማዕድን ማውጣት፣ የሰዎች ዝውውር ንግድ ተሰማርቶ ይገኛል ብሎታል። በመግለጫው የኦሮሞ ነጻነት ሰራዊት ለገንዘብ ሲል እገታዎችን በመፈጸም እንዲሁም ድንበር ዘለል ወረራዎችን በማካሄድና በጎሳዎች መካከል ግጭቶች እንዲቀሰቀሱ በማድረግ ለኬንያ የብሔራዊ ደህንነት ከፍተኛ ስጋት ሆኗል ሲል ፖሊስ ጠቅሷል። የኦሮሞ ነጻነት ሰራዊት በበኩሉ ቡድኑን መወንጀል አዲስ ነገር እንዳልሆነ ጠቅሶ በዘረፋዎችም ሆነ በህገወጥ ተግባራት እንዳልተሳተፈ እንዲሁም ለፍትህ የሚታገል ድርጅት መሆኑን ቢቢሲ ገልጿል። እንዲህ አይነት ጥሰቶችን የሚፈጽሙ አካላትን ከኬንያ መንግስት ጋር በመተባበር እንደሚዋጉ የጦር ዋና አዛዥ አማካሪ ጅሬኛ ጉዴታ በሰጡት ምላሽ ተናግረዋል። ኬንያ በታጣቂዎቹ ላይ ዘመቻ የጀመረችው ባለፈው ወር የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል አምባሳደር ሬድዋን ሁሴን ወደ ኬንያ ተጉዘው ከሀገሪቱ ፕሬዚዳንት ዊልያም ሩቶ ጋር ከተነጋገሩ በኋላ ነው። በውይይቱ ላይ የኬንያው የብሔራዊ መረጃ አገልግሎት ዳይሬክተር ጄኔራል ኑረዲን ሀጂ ተገኝተው ነበር። ታጣቂ ቡድኑ በኬንያ ቦረናና በኢትዮጵያ ኦሮሞ ማህበረሰቦች መካከል ያለውን የባህል ትስስር እንዲሁም ቅርብ ዝምድና በመጠቀም በማርሳቤት እንዲሁም ኢሲዮሎ ግዛቶች ውስጥ ባሉ ህዝቦች መካከል ሰርጎ በመግባት በድንበር አካባቢ በሚኖሩ ማህበረሰቦች ላይ ጥሰቶችን እየፈጸመ ይገኛል ብሎታል የኬንያ ፖሊስ መግለጫ። መግለጫው አክሎም ቡድኑ በሴቶችና በታዳጊዎች ላይ ወሲባዊ ጥቃቶችን ጨምሮ ማስፈራራት፣ በኃይል ንብረትን መውሰድ በአካባቢ በመፈጸሙ ጥቃቶች ማህበረሰቡን ለሰቆቃ ዳርጎታል ብለዋል። ሕይወትን፣ ንብረትን እንዲሁም ሰላምን ለማስጠበቅ በግዛቲቱ ተደብቀው የሚገኙ የኦሮሞ ነጻነት ሰራዊት ወንጀለኞችን ለማስወገድ ኬንያ ብሔራዊ የፖሊስ አገልግሎት የመጀመሪያ ምዕራፍ የወታደራዊ ዘመቻ በይፋ መጀመሩን የሀገሪቱ ፖሊስ ምክትል ዋና አዛዥ ጊልበርት ማንጊሲ እንዲሁም የወንጀል ምርመራ አገልግሎት ዳይሬክተር ሙሐመድ አሚን ትናንት ሰኞ ገልጸዋል። በፖሊስ ኃላፊው ዳግላስ ካንጃ ኪሮቼ መሪነት የተጀመረው ዘመቻ ለሀገሪቱ ብሔራዊ ደህንነት አሳሳቢ በመሆኑ በተለያዩ ወንጀሎች ላይ በተሰማሩ ህገወጥ አካላት ላይ ያነጣጠረ ነው ተብሏል። በኬንያ መንግስት የተከፈተበትን ወታደራዊ ዘመቻ አስመልክቶ ከቢቢሲ ለተጠየቀው ጥያቄ ምላሽ የሰጠው የኦሮሞ ነጻነት ሰራዊት ከኬንያ ጋር ምንም ጸብ እንደሌለውና ከኬንያ ጋር ለመዋጋት ምንም አይነት ዓላማ እንደሌለው ገልጿል። የኬንያ መንግስት በድንበሮቹ ውስጥ ወታደራዊ ዘመቻ የማካሄድ መብት እንዳለው የገለጹት የቡድኑ አዛዥ አማካሪው ጦራቸው ለመፋለም ምንም እቅድ እንደሌለው ተናግረዋል። በኬንያ መንግስት ላይ አንተኩስም፣ ከኢትዮጵያ በኩል ከመጣ ግን መፋለማችን የማይቀር ነው ሲሉ ምላሽ ሰጥተዋል። አክለውም እኛ ትግላችን ከኢትዮጵያ መንግስት ጋር ነው። የኬንያ መንግስት እንዲህ አይነት ምላሽ እንዲሰጥ ያደረጉት ከኢትዮጵያ በኩል በተደረገበት ግፊት ነው ብለዋል አማካሪው ጅሬኛ። በኬንያ መንግስት በኩል ስህተት እንደተፈጸመ የጠቀሱት አማካሪው ማንኛውም ቡድን ከመለየት ላይ ይልቅ ሁሉንም የተፈጸሙ ጥሰቶች በሙሉ በሰራዊቱ ላይ ተሳበዋል ብለዋል። ጦራቸው በእንደዚህ አይነት ህገወጥ ተግባራት እንደማይሳተፍ አጽንኦት ሰጥተው ይህንን የሚፈጽሙ የመንግስት እጅ ያለበት ቡድኖችም ሊኖሩ ይችላሉ ብለዋል። የኢትዮጵያና የኬንያ መንግስታት በኦሮሞ ነጻነት ሰራዊት ታጣቂዎች ላይ የጋራ ዘመቻ ለማካሄድ ወታደራዊ ስምምነት ሊፈራረሙ መሆናቸውን በኬንያ የኢትዮጵያ አምባሳደር ባጫ ደበሌ ከዚህ ቀደም ለቢቢሲ ተናግረው ነበር። አምባሳደሩ በዚህ ዓመት መስከረም ወር ላይ ከቢቢሲ አፋን ኦሮሞ ጋር ባደረጉት ቆይታ ለ31 ዓመታት ታጣቂዎች ሰላማዊ ዜጎችን እየገደሉ ይገኛሉ። ወደ ኬንያ ተሻግረው ሰውን እየገደሉ ከብቶቻቸውን እየዘረፉ ይወስዳሉ። የኢትዮጵያ መንግስት ድንበር አቋርጦ ሰዎችን አይገልም ብለዋል አምባሳደሩ። የሁለቱ ሀገራት መከላከያ ሰራዊቶች ቀደም ሲል ከተፈረመ የመግባቢያ ሰነድ በተለየ መልኩ ወታደራዊ ዘመቻ ለማካሄድ የጋራ ስምምነት ሊፈራረሙ እንደሆነም ጠቁሞ ነበር። አምባሳደር ባጫ ይህ ስምምነት ከተፈረመ በኋላ ጉዳዩን እልባት ያገኛል ብለዋል። ባለፈው ዓመት ነሐሴ ኬንያ ውስጥ በኢትዮጵያ ድንበር አቅራቢያ የተወሰዱት ሁለት ኮሪያውያን መንግስት ሸኔ እያለ በሚጠራው የኦሮሞ ነጻነት ሰራዊት ታግተው ለአልሸባብ ተላልፎ መሰጠታቸውን የብሔራዊ መረጃና ደህንነት አገልግሎት መግለጹ ይታወሳል። ታጣቂ ቡድኑ በሶማሊያ ከሚንቀሳቀሱ አልሸባብ ጋር ቀጥታ ግንኙነት አለው ሲልም መንግስት ከሷል። ቡድኑ ከኢትዮጵያ መንግስት በኩል ስለቀረበበት ክስ ከቢቢሲ ተጠይቆ በሰጠው ምላሽ ክሱን አስተባብሎ ከሶማሊያው ታጣቂ ቡድን ጋርም ግንኙነት እንደሌለው ገልጾ ነበር። ከዚያ ቀደም ብሎ ነሐሴ አጋማሽ ላይ የኬንያው የብሔራዊ መረጃ ደህንነት አገልግሎት ዳይሬክተር ጄኔራል ኑረዲን ሀጂ ከኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል አምባሳደር ሬድዋን ሁሴን ጋር አዲስ አበባ ላይ ተገናኝተው ተወያይተዋል። በኢትዮጵያ መረጃና ደህንነት አገልግሎት መግለጫ መሰረት የሁለቱ አካላት የውይይት ዋነኛ አጀንዳ በሁለቱ ሀገራት ድንበርና በኬንያ ውስጥ በሚንቀሳቀሰው የኦሮሞ ነጻነት ሰራዊት ጉዳይ ነበር። ታጣቂ ቡድኑ በድንበር አካባቢና ኬንያ ውስጥ ገባ ወጣ እያለ የተለያዩ እኩይ ተግባራትን እንደሚፈጽም የጠቀሰው ይህ መግለጫ ቡድኑ በአካባቢ እያደረገ ያለውን እንቅስቃሴ ለመግታት በሚቻልበት ሁኔታ ላይ ምክክር መደረጉ ተገልጿል። ተቋሙ ቡድኑ በተለይም ሲፈጽማቸው የነበሩ ዜጎችን የማገት፣ ንብረት የመዝረፍና የማውደም እንዲሁም ሰዎችን እንቅስቃሴ የማስተጓጎል ተግባር የኢትዮጵያ ብቻ ሳይሆን የኬንያ ዜጎችንም ጭምር ችግር ላይ መጣሉ ተነስቷል ተብሎ ነበር። የሁለቱ ተቋማት ኃላፊዎች ድንበር አካባቢና በኬንያ ውስጥ በሚንቀሳቀሱ የሽብር ቡድን አመራሮችና ታጣቂዎች ላይ የጀመሩትን ኦፕሬሽን አጠናክረው ለመቀጠል ተስማምቷል ተብሏል። የኦሮሞ ነጻነት ሰራዊት በበኩሉ በወቅቱ ባወጣው መግለጫ በኢትዮጵያና በኬንያ ድንበር ላይ በምትገኘው ሞያሌ ከተማ ለተፈጸመ ተኩሶች፣ የማቃጠል ተግባርና እገታ የመጀመሪያው ተጠርጣሪ የኢትዮጵያ መንግስት እንደሆነ ገልጾ ነበር። የኢትዮጵያ መንግስት ባለፉት ዓመታት በቀጠናው ላይ አለመረጋጋትን ሲያመጣ ቆይቷል በማለት የከሰሰው የኦሮሞ ነጻነት ሰራዊት ምርመራዎች በሂደት ላይ ቢሆኑም ቀዳሚው ተጠርጣሪ ሆኖ ይታያል ሲል ወንጅሏል። በነሐሴ ወር ከኢትዮጵያ የመጡ ታጣቂዎች ከናይሮቢ ወደ ሞያሌ ሲጓዙ የነበሩ ሰላማዊ ዜጎች መገደላቸውን የማርሳቤት ግዛት አስተዳዳሪ መሐመድ ኩቲ ለቢቢሲ ተናግረዋል። ሁለቱ ሀገራት በሚያዋስኗቸው ድንበር እንዲህ አይነት ጥቃቶች የሚያጋጥም ሲሆን የኢትዮጵያ መንግስት የኦሮሞ ነጻነት ሰራዊትን ሲወነጅል፣ ታጣቂ ቡድኑም በበኩሉ ጥቃቶቹ የሚፈጽሙት በኢትዮጵያ መንግስት የጸጥታ ኃይሎች ነው ሲል ይከሳል። ከአዲስ ፍቅረኛዋ ጋር ለመኖር የባሏን ኩላሊት ያሸጠችው ህንዳዊት። የባሏን ኩላሊት አግባብታ ያሸጠችው ህንዳዊት ከሽያጩ የተገኘውን ገንዘብ ይዛ ከአዲስ ፍቅረኛዋ ጋር ጎጆ ቀልሳለች። በምዕራብ ቤንጋላ ሳንኬሬል በተባለችው ከተማ ነዋሪ የሆነችው እንስት ባሏ የአካል ክፍሉ እንዲሸጥ ያሳመነችው የሴት ልጃችን የትምህርት ወጪ ለመሸፈንና ለትዳር ዕድሜዋ ሲደርስ ለጥሎሽ የሚሆን ገንዘብ እንዳንቸገር በሚል ነው። ባል መጀመሪያ ላይ የሚስቱን አንድ ኩላሊትህን ሽጠን ችግራችን እንለፍ በሚለው ሀሳብ በፍጹም እንደማይቀበለው ቢገልጽም የወራት ውትወቷ አቋሙን እንዲለውጥ አድርጎታል። ባል የቤተሰቡን ወቅታዊ የገንዘብ ችግርና የልጁን የወደፊት ሕይወት ለማቃናት መስዋዕትነት መክፈሉ ጥቅሙን እንደሚያመዝን አምኖበት የሚስቱን ጥያቄ መቀበሉን ያወሳል። በህንድ የሰው የአካል ክፍልን መሸጥ ወንጀል በመሆኑ የኩላሊት ሽያጭ ሚስት በፈለገችበት ጊዜ አልተካሄድም። በጥቁር ገበያ ኩላሊት ገዥ ፍለጋው አንድ ዓመት ወስዷል ይላል የሂንዱስታን ታይምስ ዘገባ። ከ3 ወራት በፊት ስሙ ያልተጠቀሰውን ህንዳዊ ኩላሊት የሚገዛ አንድ ሰው ተገኝቶ 1 ሚሊዮን የህንድ ሩፒ ለሚስቱ መስጠቱንም ዘገባው ጠቅሷል። ድብቅ እቅዷን ለማሳካት ረጅም ጊዜን የጠበቀችው ሚስት ከባሏ አንድ ኩላሊት ሽያጭ የተገኘውን ገንዘብ በእጇ እንደገባ በቤቷ ማደርን በመተው አድራሻዋን ታጠፋለች። ጉዳዩ ግራ ያጋባው ባል የሚስቱን መጥፋት ለፖሊስ ሲያሳውቅ ልቡን በሐዘን የሚሰብር መረጃ ደርሶታል። የባሏን ኩላሊት በልጃቸው አመካኝታ የሸጠችው እንስት ፖር በተባለ ከተማ በፌስቡክ ከተዋወቀችው አዲስ ፍቅረኛዋ ጋር እንደምትኖር ለማወቅ ተችሏል። ክህደት የተፈጸመበት ባል ከፖሊስ በተሰጠው ጥቆማ ሚስቱና አዲሱ ፍቅረኛዋ ወደሚኖሩበት ቤት ከ10 ዓመት ልጆቻቸውና ቤተሰቦቻቸው ጋር ቢያቀናም የልጁ እናት ሚስቱ ከቤት አልመጣም ብላለች። በር ለመክፈት ፈቃደኛ ካለመሆኗ ባሻገር ለልጁ አባት የፈለገውን ነገር ማድረግ ትችላለች፣ የፍቺ ማመልከቻ ልክልሃለሁ ማለቷም ልቡን እንደሰበረው ተናግሯል። ቤተሰቡ በተደራረበ ሐዘን ውስጥ ልጁን በብቸኝነት ማሳደግ ጀምሯል። ህንድ ከፈረንጆቹ 1994 ጀምሮ የሰው ልጅ የሰውነት አካል ክፍሎች መሸጥ በሕግ ከልክላለች። ይሁን እንጂ የለጋሾች እጥረት ሕገወጥ የሰውነት ክፍሎች ሽያጭ እንዳይቆም እንዳደረገው የሕክምና ባለሙያዎች ይገልጻሉ።